አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ ጳጉሜን 5 ቀናት እንግዲህ ዝም አንልም የሚል የድጋፍ ተቃውሞ ድምጻችንን እናሰማለን ማለት ነው። በዚች 3 ቀን ውስጥ እንግዲህ በቲቪ የተላለፈው ጠቃሚ መረጃ፣ ምክሮች፣ ሀሳቦችን ተላልፏል ማለት ነው። ጳጉሜን ዘንድሮ እንግዲህ 5 ነው የሚውለው። እስላሙም ክርስቲያኑም ዝም አንልም የሚል ነገ እንግዲህ ሰላማዊ ሰልፍ አለ ማለት ነው መስቀል አደባባይ። በጳጉሜ ዝም አንልም ሰላማዊ ድጋፍ እንግዲህ የተቃውሞ ለመሳተፍ ፈቃደኛ ትሆኑ ዘንድ እንግዲህ በቅድሚያ ጥሪዬን አቀርባለሁ። በተቃውሞ አይደለም። ጥሪ ዝግጅቱ በተባበሩት የተፈቀደላቸው ሀሳቦች አስተያየታችሁን ልታጋሩ በሩ ክፍት ነው ማለት ነው። ሌላው ደግሞ በሳውዲ ጉዳይ ተጽዕኖ ፈጣሪ ወገኖችን ልዩ ውይይት መድረክ ተከፍቷል። በውይይቱ ከቀኑ ድጋፍና የተቃውሞ ጥሪውን መልእክት ይቀርባል ማለት ነው። ውይይቱ ሀሳብ በማውጣትና ንቁ ተሳታፊ የተገኘ እያሳየው ይሆናል ማለት ነው። ንቁ ተሳታፊ ካልተገኘ ግን በግል ያዘጋጃቸው መልእክቶች ይተላለፋል ማለት ነው። ጳጉሜ ዝም አንልም ተቃውሞ መርሃ ግብር በእያንዳንዱ ቀናት እንግዲህ መልእክት ስናስተላልፍ ተቃውሞ የቀረበላቸው ባለድርሻ አቋማት ተቃውሞ ሲቀርብላቸው አይገባም የሚል ካለ እንግዲህ ያስተላለፉት መብት አለው ማለት ነው። ያም ሆኖ ምክንያት ቢያቀርቡ ያስተምራል እና ይቅርታ ይምከሩበት ወይም ያስቡበት። ሌላው ደግሞ ተቃውሞችን የምናቀርበው በፌስቡክ እና በተለያዩ ማህበራዊ መድረኮች ይሆናል። መረጃውም ማሰራጨት ረገድ ሁሉም ጳጉሜ ዝም አንልም ተሳታፊ ክብር ነክ የሆኑ አስተያየቶችን መራቅ፣ በጨዋና በኃላፊነት በወሰደው መረጃዎች ማሰራጨት ይጠበቅበታል። የአብይ መልእክት መግለጫዎች ጳጉሜ 1 ክብር ለሀገራችን፣ ሀገር ከሌለ ምንም የለምና ጳጉሜ 1 ጳጉሜ ዝም አንልም የምንጀምረው ለሀገር ክብር የከበደ የደመና አጥንታቸውን ለሚከፍሉ የሀገራችን መከላከያ ሰራዊትና ለሀገር ወገን የተለያየ የጥቅም እየተደራጀ ለሚዋደቁ አርበኞች ይሆናል ማለት ነው። በዚህ ድጋፍ ስር ሁሉም የፈቀደ ያሰበውን የጥርና አጥርና ምጥን ያለ እንግዲህ መልእክት ማስተላለፍ ይችላል ማለት ነው። በጨዋ ደንብ ተቃውሞ ድምፁን የሚያቀርቡ ካለ መብቱ እየተከበረ ነው የሚሆነው ማለት ነው። ጳጉሜ 2 ደግሞ የተቃውሞ ውጭ ጉዳይ ሚኒስቴር ነው። ተቃውሞ የሚከበረው ካለፉት 3 ወራት በላይ በሳውዲ አረቢያ የሚኖሩ የእልፈት ኢትዮጵያውያን ዜጎችን መብት በማስከበር ባለመቻሉ የኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት ይሆናል ማለት ነው። ጳጉሜ 3 ደግሞ የተቃውሞ የዲያስፖራ ኤጀንሲ ይሆናል። የዲያስፖራ ኤጀንሲ ላይ ተቃውሞ የምናሰማው በጠቅላይ ሚኒስቴር መስሪያ ቤት ለዜጎች ድጋፍ የተቋሙ ስለ በሳውዲ ነዋሪዎች የኢትዮጵያን እንግልት፣ ረሃብ ያለውን የሚታየውን ለውጥ ያወጣ ስራ ባለመሰማራቱ ይሆናል ማለት ነው። ጳጉሜ 5 ደግሞ ተቃውሞ የሚሆነው በታዋቂው ሰዎችና መዝናኛ ብዙሃን ቦታዎች ይሆናል ማለት ነው። ዝም ባሉ ታዋቂ ሰዎችና መገናኛ ብዙሃን ላይ ተቃውሞ የምናሰማው የግፍና በደል በዜጎች ላይ የተፈጸመው ተጽዕኖ ፈጣሪ የምታውቀው ይቅርታ የተቃውሞ ድምጻችንን ለማሰማት ስለሆነ ይሆናል። እንዲሁም በሳውዲ ላይ ለሚሰቃዩና ለሚንገላቱ ድምጽ መሆን ይኖርበታል ማለት ነው። በመጨረሻም እንግዲህ ጳጉሜ 5 ይሆናል ማለት ነው። ጳጉሜ 5 የጨከነብን አረቢያ የሳውዲ አረቢያ መንግስት ላይ ይሆናል ማለት ነው። ጳጉሜ መጨረሻ የተቃውሞ ድምጽ መልእክት የምናሰማው በጨከነ፣ በበደለ፣ ግፍ በሚያሰራው የሳውዲ አረቢያ መንግስት ላይ ይሆናል። በኢትዮጵያውያን ላይ በጅምላ እየፈጸመው ያለው ሰብአዊ መብት ረገጣ እንግዲህ ሳውዲ አረቢያ የምትመራበት እስልምና እምነት ሸሪህ የማይደግፍ የአግባብ የሌለው መሆኑን በመጥቀስ ግፉ ይቁም ስንል ድምጻችንን ከፍ እናደርጋለን፣ እናሰማለን። ይሄ የሚሆነው መቼ ነው? ጳጉሜ 5 ማለት ነው። ማጠቃለያ ሀሳብ ይኖራል ማለት ነው። ማጠቃለያ ሀሳብ ማለት እንግዲህ ወገኖች በአሮጌው 2013 ዓመተ ምህረት መሸኛ በአዲሱ ደግሞ 2014 ዋዜማ በሳውዲ አረቢያ ነዋሪ ለሆኑ በመቶ ሺህ የሚቆጠሩ ኢትዮጵያውያን በአሰቃቂ ሰብአዊ መብት እንግዲህ ረገጣ ግፍና በደልን እየፈጸመ ነው። ዜጎች በረሃብ በጥማት እንግዲህ መሞታቸው እየታወቀ ነው። እያስገደዱም መሆኑም እንግዲህ እየደበደቧቸው በመራራ ሕይወት ውስጥ እንደሚኖሩ እውነት ነው። አሮጌው ዓመት ስንሸኝ ሰብአዊነት ተሰምቶን በወገን ላይ በቀጠለው መብት ረገጣና ግፍ አወግዘን ወደ አዲሱ ዓመት በተስፋ ማሻገር ግድ ይለናል። ይሄ ማለት ደግሞ ከጭካኔ ወጥተን ሳውዲ ላይ ብቻ ሳይሆን ሀገራችንን ሰላም እንዲሆንልን ሁላችንም በየሃይማኖታችን ዱዓና ጸሎት አድርገን ከክፋት ርቀን የተንኮልን ጥግ ሸሽተን ውስጣችን ያለው ክፋትን አውጥተን ሀገራችን ላይ ለሚሰቃዩ ለወሎ ሕዝቦችም እንዲሁም ዱዓና ጸሎት አድርገን እንግዲህ አዲሱን ዓመት ብንቀበል መልካም ነው። በተስፋ መሻገር ግን ይለናል፣ ግድ ይለናል እና ብዬ አምናለሁ። በእኔ እንግዲህ ባቀረብኩት ሀሳብ መስማማት ሀሳቡን ስጡ፣ እንወያይበት። እንግዲህ ጳጉሜን በዝምታ አናልፍም ወይም ዝም አንልም። ጳጉሜ 5ን ከ1 እስከ 5 እንግዲህ መስቀል አደባባይ ይወጣል ማለት ነው። ይሄ ማለት እንግዲህ ለዜጎቻችን ድምፅ እንሆናለን። ሳውዲ አረቢያ ለሚሰቃዩ፣ ሀገራችን ላይ በግፍ ለሚሰቃዩ ወገኖቻችን ጳጉሜን ዝም አንልም የሚል መርሃ ግብር ይዘን እንግዲህ እንወጣለን ማለት ነው። ሁላችንም በየሃይማኖታችን መውጣት እንኳን ባንችል በየሃይማኖታችን ዱዓና ጸሎት እያደረግን ይህንን ሳውዲ ላይ ለሚሰቃዩ እንግዲህ ወገኖቻችን እንድረስ እላለሁኝ። እንግዲህ አሁንም በእኔ በኩል ጳጉሜን ዝም አንልም። ይሄ እንግዲህ መልእክት እንዲደርስ share አድርጉ እባካችሁ። ብዙዎቻችን እንግዲህ ለእንደዚህ አይነት መልእክት አናይም፣ ያው ለስድብ ምናምን ሲሆን ነው የምናየው። እባካችሁ share አድርጉ እያልኩኝ እንግዲህ የዛሬ መልእክቴን እኔ በዚሁ አስተላልፋለሁ። አሁንም ጳጉሜን ዝም አንልም። ሰላም ክረሙልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሳውዲ ላይ ለሚሰቃዩት፣ ሀገራችን ላይ ለሚሰቃዩት ፈጣሪ ይድረስላቸው። ሁላችንም ዱዓ እናደርግ። ሰላም።